ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሰኔ 27 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማሪ ፈንታሁን። በቅድሚያም የዕለቱን አበይትና አነጋጋሪ የሆኑ ዜናዎችን ላስደምጣችሁ። በቄለም ወለጋ በኦነግ ሸኔና በተባባሪዎቹ ዳግም በተፈጠረ ጥቃት ከ200 በላይ ንጹሐን ነዋሪዎች መገደላቸው ተሰማ። ግድያው የተፈጸመው ማንነት ላይ ያተኮረ እንደሆነም ተዘግቧል። ወደኋላ ሰፊ ዘገባ ይዘንበታል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ፍርድ ቤት ሊቀርቡ መሆኑ ተሰማ። ወደኋላ እንመለስበታለን። የወለጋው የዘር ፍጅት ተድበስብሶ እንዲቀር መፍቀድ የለብንም ሲሉ የተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ተናገሩ። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ለመጪዎቹ 3 ዓመታት እንዲመሩ በድጋሜ ተመረጡ። በእርሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን የፓርቲው ምክትል መሪ ሲሆኑ፣ ዶክተር ጫኔ ከበደ ደግሞ የፓርቲውን የሊቀመንበርነት ቦታ ተረክበዋል። ዝርዝር አለን። ኃይለ ኢየሱስ ዘውዱ።
የፓርቲው አመራሮች የተመረጡት እሁድ ሰኔ 26 ቀን 2014 በተካሄደው የኢዜማ መደበኛ ጠቅላላ ጉባኤ ላይ ነው። ትላንት ጀምሮ ሲካሄድ በቆየው በዚሁ የኢዜማ ጠቅላላ ጉባኤ ላይ ከመላው ሀገሪቱ የተውጣጡ 900 ገደማ ጉባኤተኞች መሳተፋቸውን የፓርቲው የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ ገልጸዋል። የፓርቲው ጉባኤተኞች በሁለተኛ ቀን ውሏቸው ኢዜማን ለመምራት በእጩነት ለቀረቡት ለፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ እንዲሁም የፓርቲውን ሌሎች ቁልፍ ቦታዎች ለመያዝ ለተወዳደሩት ግለሰቦች ድምፅ ሰጥተዋል። በውጤቱ መሰረት ፕሮፌሰር ብርሃኑ 549 ድምፅ በማግኘት የኢዜማ መሪነት ስልጣናቸውን አስጠብቀዋል። ከኢዜማ ምስረታ አንስቶ የፓርቲውን የምክትል መሪነት ቦታ ይዘው የቆዩት አቶ አንዱዓለም አራጌ 326 ድምፅ አግኝተዋል። ኢዜማን ለመምራት በእጩነት የቀረቡት ሶስት ተወዳዳሪዎች የነበሩ ሲሆን ሶስተኛው ተወዳዳሪ አቶ ጸጋው ታደለ ራሳቸውን ከውድድሩ አግልለዋል። ከአዲስ አበባ ውጪ ለመሪነት በመቅረብ ብቸኛው የነበሩት አቶ ጸጋው ራሳቸውን ከውድድር ያገለሉት ምክትላቸው የነበሩት አቶ አየለ ዳመነ የፓርቲውን ውስጥ መስፈርት ባለማሟላታቸው ምክንያት ከውድድር ውጭ በመሆናቸው ነው። አቶ ጸጋ ከእሳቸው ጋር ምክትል መሪ በመሆን የሚወዳደር ግለሰብ እንዲመረጥ በፓርቲው የአንድ ሳምንት ጊዜ ቢሰጣቸውም ማቅረብ አልቻሉም። ለፓርቲው መሪነት ተወዳድረው በተሸነፉት አቶ አንዱዓለም አራጌ ምትክ አቶ ዮሐንስ መኮንን የኢዜማ ምክትል መሪ እንዲሆኑ በጉባኤተኛው ተመርጠዋል። አቶ ዮሐንስ ለተረከቡት ቦታ በሌላኛው ጎራ ተወዳዳሪ ሆነው የቀረቡት አቶ ሀብታሙ ኪታባ ነበሩ። ፓርቲው ከመሪና ምክትል መሪ ባለፈ ሊቀመንበርና ምክትል ሊቀመንበር፣ ጸሐፊና የፋይናንስ ኃላፊ ምርጫዎችንም አድርገዋል። ኢዜማን በሊቀመንበርነት ለመምራት አምስት ጣምራ እጩዎች ለውድድር ቀርበው ነበር። ከእጩዎች መካከል የአሁኑ የፓርቲው ሊቀመንበር አቶ የሺዋስ አሰፋና ምክትላቸው ዶክተር ጫኔ ከበደ ይገኙበታል። ዶክተር ጫኔ 435 ድምፅ በማግኘት የፓርቲውን ሊቀመንበር ሆነው ሲመረጡ፣ አቶ የሺዋስ 238 ድምፅ በማግኘት ሁለተኛ ሆነዋል። የኢዜማ የጸሐፊነት ቦታቸውን ለማስጠበቅ የተወዳደሩት አቶ አበበ አካሉ 740 የጉባኤተኞች ድምፅ በማግኘታቸው በያዙት ኃላፊነት እንደሚቀጥሉም ተረጋግጧል።
የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀርም አንፈቅድም ሲሉ አቶ ክርስቲያን ታደለ ተናገሩ። በኢትዮጵያ የሚገኙ የዲፕሎማቲክ ማህበረሰብ አባላት፣ አህጉራዊና ዓለም አቀፍ ተቋማት፣ የፖለቲካ ፓርቲዎች፣ ሲቪክ ማህበራት እንዲሁም የሃይማኖት ተቋማት በወለጋው የተፈጸመውን እንዲያወግዙ፣ የዘር ፍጅት ወንጀሉ በገለልተኛ አካል እንዲጣራና የኢትዮጵያ መንግስት ጥፋተኞቹ ለፍርድ እንዲያቀርብ ግፊት እንዲደረግ ጥሪ አቅርበዋል። የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈቅድም ሲሉም ተናግረዋል። ይህ በእንዲህ እንዳለ ሂውማን ራይትስ ዎች ዛሬ ባወጣው ሪፖርት በታጣቂዎችና በመንግስት የጸጥታ ኃይሎች መካከል ኦሮሚያ ውስጥ በሚደረገው ፍልሚያ ሰላማዊ የክልሉ ነዋሪዎች ሰለባ እየሆኑ እንደሆነ ጠቁሞ፣ በተለይ በክልሉ የሚገኙ ወጣቶች ለታጣቂ ድጋፍ ታደርጋላችሁ በሚል ጉዳት እየደረሰባቸው እንደሆነ አሳስቧል። ከዚሁ ዜና ጋር በተያያዘ ሸዋሮቢት ዛሬ ወደ አንጻራዊ ሰላም የተመለሰች ሲሆን የትራንስፖርት እንቅስቃሴና የዕለት ተዕለት እንቅስቃሴ መጀመሩም ለማወቅ ተችሏል። ይህ በእንዲህ እንዳለ በተፈጠረው አለመግባባት ሰባት ሰዎች መገደላቸው መዘገቡ ይታወሳል።
በአማራ ተወላጆች ላይ የሚፈጸመው ጥቃት በዓለም አቀፍ ደረጃ የተቀመጠውን የዘር ማጥፋት ወንጀል መስፈርት ያሟላ መሆኑን ምሁራን ተናገሩ። በተለያየ ጊዜ በኢትዮጵያ የተፈጸመው ብሔር ተኮር የዘር ጭፍጨፋ በዓለም አቀፍ ደረጃ የተቀመጠውን ዓለም አቀፋዊ የዘር ፍጅት ወንጀል መስፈርት ያሟላ ነው ሲሉ በጎንደር ዩኒቨርሲቲ የሕግ መምህርና ተመራማሪ ዶክተር ሰለሞን ተክሌ ተናግረዋል። የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት መጠበቅ መሆኑ የዘነጉ የስራ ኃላፊዎች በዜጎች ላይ በሚደርሰው ግፍና በደል ተጠያቂ ናቸው ሲሉም የሰብአዊ መብት ተሟጋች ባለሙያዎች ይናገራሉ። በጎንደር ዩኒቨርሲቲ የሕግ መምህርና ተመራማሪ ዶክተር ሰለሞን ተክሌ ኢትዮጵያ በዓለም አቀፍ ደረጃ የዘር ፍጅት ወንጀልን ለመከላከል እንደ አውሮፓውያን አቆጣጠር በ1948 ጀምራ ድንጋጌዎችን ብትቀበልም እየተፈጸሙ ያሉት ጥቃቶች ግን የዓለም አቀፍ የዘር ማጥፋት ወንጀልን ያሟሉ እንደሆነ አብራርተዋል። ኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በተለያዩ የኢትዮጵያ ክፍሎች በተደጋጋሚ የዘር ፍጅት ሲከሰቱ በዝምታ የሚያዩ የመንግስትና የክልል ከፍተኛ መንግስት የስራ ኃላፊዎች የዜጎቻቸውን ደህንነት ባለመጠበቃቸው ተጠያቂ ናቸው ብለዋል። በተለይ የአማራ፣ የኦሮሚያና የቤኒሻንጉል ጉሙዝ ክልል ከፍተኛ የመንግስት ኃላፊዎች የዜጎቻቸውን ሰላምና ደህንነት ባለመጠበቅ ተጠያቂ ናቸው ሲሉም አሳስበዋል። አቶ ይበቃል ግዛው የኢትዮጵያ ሰብአዊ መብት ኮሚሽን የሰብአዊ መብት ክትትልና ምርመራ ዋና ዳይሬክተር የመንግስት መሰረታዊ ተቀዳሚ ተግባር የዜጎችን ሰላምና ደህንነት ማስጠበቅ እንደሆነም በአጽንኦት ተናግረዋል። ዘገባው የአሚኮ ነው። በደቡብ አፍሪካ የሚገኙ ኢትዮጵያውያን የወለጋውን የዘር ፍጅት በመቃወም ሰልፍ አደረጉ። በሰልፉ የተለያዩ መልእክቶች የተላለፉ ሲሆን በተለይ በዚህ ጊዜ የብልጽግና መንግስት ስልጣኑ ረጅም ጊዜ እንደማይጓዝና ወንበራቸው ከማለፉ በፊት ቢያስተውሉ ጥሩ ነው የሚል ጠንካራ መልእክት ተላልፎበታል። የሰልፉ ድባብ ደርሶናል፣ እንደሚከተለው ይቀርባል።
የኢትዮጵያ መንግስት እንደደገፍ ነው፣ ጠቅላይ ሚኒስትሩም ሲመጡ አጨብጭበን በሄዱበት ሂደን እንደተቀበልናቸው ያ ፍቅራችን እንዲቀጥል አሁንም ወደ ራሳቸው ተመልሰው የኢትዮጵያን ሕዝብ አማኝ ናቸው፣ እርግጠኛ ነኝ። መጽሐፍ ቅዱስ ደግሞ የሚለውን ያውቃሉ። ገዳይነት ኃጢአት ነው። ሲገደል ዝም ብሎ ማየትም በአመራር በግዛት ውስጥ ትልቁ ኃጢአት ነው። ዳዊትን እኮ ቤቴን አንተ አትሰራም ያለው ለምንድን ነው? ስለገደለ ስላስገደለ እኮ ነው። ቤተ መቅደሴን አትሰራም ከአንተ የወጣው ሰሎሞን ይሰራል ያለው በዙፋን አስቀምጬ ሰው አስገድልሃል። ይህን ያውቁታል። ከዚህ በኋላ እንደዚህ አይነት ጭፍጨፋ በሀገራችን እንዳይኖር እግዚአብሔር አምላካችን ፈቃዱ ይሆንልን። ዛሬ ጎረቤቶቻችን እየናቁን ይሄዱ እኮ ስለተከፋፈልን ነው። በጣም ደካማ የሚባሉት ጎረቤቶቻችን እየደፈሩን እየደፈሩን ስለተለያየን የውስጥ ችግራችን አይደፈሩ። መንግስት እዚያ ላይ አሁን ትከሻውን ሲያሳይ ጎበዝ እንለዋለን። ያለዚያ እነዚህ ደካሞች ገበሬዎች ምንም የሌላቸው እኮ ናቸው። አይታችኋቸዋል ሲሞቱ። ገዳዩ ሲሉ ምን ልብ ይሰማው ይሆን? ከቤታቸው ተቀምጠው ተኝተው ሕፃናትን አሰልፎ መጨፍጨፍ ምን ያህል ልብ ነው? ወንድነትም አይደለም። እኛ እናውቃለን፣ አድገናል። ወንድነት እኮ እንደዚህ አይደለም። ከተመሳሳዩ ከተገዳዳሪው ጋር ና እንተያይ ተባብሎ እንጂ የተኙ ሕፃናትን ምንም የማያውቁ ሰው እንኳን መልክ ለይተው የማያውቁ ግራና ቀኝ የማያውቁ ሕፃናት ላይ ያን ያህል ጀግንነት ወኔ በጣም ፍርሃት ነው። ይህ ያሳዝናል። መንግስትን ሊያሳዝን ይገባል። በስልጣን ላይ ያሉ ሰዎች ነገ ወንበሩን ይለቁታል። ይሄ ታሪክ ግን ወደ ልጅ ልጅ የሚተላለፍ ነው። ወንበራቸው ከማለፉ በፊት እንዲያስቡ ጸሎታችን ነው። እንዲረዱ ጸሎታችን ነው። መግደል ይቁም፣ ማሰርም ቢሆን ይቁም። የሽምግልና ስርዓት መኖር አለበት። እያሳደዱ ማሰር። የኢትዮጵያ መንግስት እነዚህን የሞቱትን ሰዎች ከማሸፋፈንና ከማለባበስ ይልቅ ገዳዮቹንም እንዲያምኑ በማድረግ እርሱም የራሱን ድርሻ ባለመወጣት ተጠያቂ እንደሆነ አምኖ ወደፊት እንዳይደገም የራሱን መንግስታዊ ስራ እንዲሰራ ለማሳሰብ ነው። ምክንያቱም ይህን ዘላልነት የመንግስት ነው። መንግስት አሁን በእልህኝነት ሀገሪቷን እየመራ በገሌ አካባቢ እንደዚህ ስለተነሳ ያን ለማስረሳት ምንም የማያውቁ ጥረው ግረው ደክመው የሚያድሩ ምንም የማያውቁ ገበሬዎች፣ ሰው ለይተው የማያውቁ፣ ማን ፖለቲከኛ ይሁን ማን የመንግስት ሹመኛ ይሁን ለይተው የማያውቁትን ትከሻ ለትከሻ መለካኪያ ከማድረግ ወጥቶ እንደ መንግስት እንዲያስብ፣ እንደ መንግስት እንዲያስብ። ምክንያቱም መንግስት እግዚአብሔር አስቀመጠኝ ካለ ያስቀመጠው እግዚአብሔር ካስቀመጠበት ቦታ እንደሚያነሳው ማመን አለበት። 5 ዓመት የተመረጠ መንግስት እግዚአብሔር ካልፈቀደ ነገውኑ ግማሽ ቀን፣ በመጽሐፍ ቅዱስ ግማሽ ቀን የነገሱ አሉ። ረዥም ዓመት እንገዛለን ብለው ተቀምጠው ግማሽ ቀን 6 ወር የነገሱ አሉ። ወንበሩን የነ ዳዊትን ይዘው በእስራኤል ላይ። እና በሀገራችን በኢትዮጵያ ታሪክ አለ። ረዥም ዓመት እንገዛለን ብለው ተቀምጠው፣ ዓመት ወስነው ተቀምጠው ረዥም ዓመት የነበሩ ነገስታት ታሪክ አለ ኢትዮጵያ ውስጥ። በአንድ ቀን የተነሱ ገዢዎች አሉ ኢትዮጵያ ውስጥ በታሪክ። ስለዚህ የኢትዮጵያ መንግስት ወደ ራሱ እንዲያስብ፣ ለተገደሉት ለሟቾቹ ቤተሰቦች ይቅርታ ጠይቆ ካሳ እንዲከፍል፣ አሁንም እየተገደሉ ላሉት እየተሳደዱ ላሉት ደግሞ ወደ ራሱ ተመልሶ ከማሳደድ ተቆጥቦ፣ ኢትዮጵያ ባለብዙ እሴት ሀገር ስለሆነች የሽማግሌዎች ስርዓት ረጅም ዓመት የኖረባት ሀገር ነች። በኦሮሞ ብንሄድ የሽማግሌ ስርዓት አለ። በሲዳማ ብንሄድ የሽማግሌ ስርዓት አለ። በአማራ ብንሄድ የሽማግሌ ስርዓት አለ። በጉራጌ፣ በሶማሌ፣ በአፋር ብንሄድ የሽማግሌ ስርዓት አለ። ስለዚህ መንግስት ትከሻዬ ሞቋል ብሎ ገና ታጥቄያለሁ በማለት በእልህኝነት ከማጥፋት ይልቅ ወደ ሽምግልና ገብቶ ህዝቦቹን አስተራርቆ አክብሮ እንዲመራ። እኛውን አማራ የሚለው ኦሮሞ የሚለው አይደለም የሚያሳስበን። ሰው ሞኝ ነው ይመስለዋል። ዛሬ አንተን ይበላል፣ ነገ ደግሞ ሌላውን ይቀጥላል እየመሰለን ነው፣ አይደለም። ስለዚህ ኢትዮጵያውያን የሆን በጋራ መንግስትን እባክህ ሰው እየሞተ ነው፣ ሰው እየተገደለ ነው፣ ወደ ራስህ አስብ። ኢይድኅን ንጉሥ በብዝኀ ሰራዊቱ፣ ንጉሥ መንግስት በሰራዊቱ ብዛት ሊድን አይችልም ይላል ቅዱስ መጽሐፍ። ስለዚህ ዘመናዊ መሳሪያ መታጠቅ ደግሞ የእኛ መጽሐፍ ምን ይላል? ኃይለኛ ኃይለኛውን ቢያሸንፈው ኃይለኛ ይባላል። ኃይለኛ ደካማውን ቢያሸንፍ ግን ኃይለኛ አይባልም ይላል መጽሐፍ። ስለዚህ መንግስት ኃይሉ ሊገለጥ የሚችለው ከእርሱ ጋር ተገዳዳሪ ከሆኑ ሰዎች ጋር ገጥሞ ሲያሸንፍ እንጂ እነዚህ ደካማ ገበሬዎችን የሚያጠፋውን ተቆጣጥሮ ኃይሉን ካልገለጠ ራሱን ወደ ድካም ነው እየወረደ የሚሄደው። ነገ ደካማ ይባላል። የአንዱን የኔን መብት ሲያስከብር የሌላውን መብት ሲያስከብር ነው መንግስት መንግስት የሚሆነው። ስለዚህ ዛሬ የመጣ ነው ለሞቱት መንግስት ሲሆን ሲሆን ለቤተሰቦቻቸው ዛሬ በየጫካ ነው ያሉ እርዳታ አድርጎ አሰባስቦ በየቤታቸው ገብተው በሰላም እንዲኖሩ እንዲያደርግ። ሁለተኛ አሁንም ደግሞ በየአካባቢው በስመ እገሌ የሚገደሉ የሚሳደዱ ብዙ ሰዎች አሉ። እነዚያንም ቅድም ባሉት መንገድ በሽምግልና የሚሆን መንግስት ባለው የማስተዳደር ጥበብ ተጠቅሞ ሀገሪቷ ሰላም እንድትሆን እንዲያደርግ ነው። ይህን ነው የምንጠይቀው። ሌላ ምንም። ይሄ ደግሞ ሰብአዊነት ነው። ዘረኝነትም ጎጠኝነትም አይደለም። ያን ቋንቋም ተጠቃሚ የመሆንም አይደለም። ሰው የሆነ ሁሉ መናገር ያለበት ነው። ይሄ ይቅርታ አድርጉልኝ እና ለኢትዮጵያ መንግስት ዛሬ በዚህ ተገኝተን ይህን እንድናስተላልፍ የወጣችሁ የወረዳችሁ በእውነት እግዚአብሔር ይባርካችሁ። በዚህ የተገኛችሁ በእውነት በጣም አበዛሁ፣ ይቅርታ፣ ስሜታዊ ስለሆንኩ ነው። ሞቱ ያሳዝናል። ደማቸው ፈሰሰ፣ ሜዳ ላይ ቀሩ። አሁን አውሬ ይበላቸዋል። ምን አይነት ልብ ነው? ምን አይነት ጭካኔ ነው? አሁንም እኔ የማተኩረው መንግስት የሞቱትን በእግዚአብሔር መንግስት ያቆይ። አሁንም ግን ከመግደል መንግስት መቆም አለበት። መግደልን ያቁም ብላችሁ እስቲ አንዴ ተናገሩ። መግደልን የኢትዮጵያ መንግስት ያቁም በሉ።
ማሳደድን ያቁም፣ ዘረኝነትን ያጥፋ፣ ቋንቋኛነትን ያጥፋ። ያለዚያ ግን እግዚአብሔር ይፈርድበታል። አሜን።
በተላላፊ በሽታ የተያዙ ከ700 በላይ የጊምቢ ወረዳ ተፈናቃይ አማሮች ሕክምና መከልከላቸው ተሰምቷል። በኦሮሚያ መስተዳድር ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአማራ ሕዝብ ላይ ከተፈጸመው ጅምላ ጭፍጨፋ የተረፉ አማሮች በተላላፊ በሽታዎች እየተያዙ ይገኛሉ። ወረርሽኙ ብርድ ብርድ በማለት ለረጅም ሰዓት ሰውነትን ቁርምጥምጥ ያደርጋል። ወደ ሐኪም ቤት ስንሄድ ለሌላው ሕዝብ አገልግሎት እየሰጡ አማሮችን ለይተው መድኃኒት አልቋል ይሉናል ይላሉ ከጭፍጨፋው የተረፉ ተፈናቃዮች። ወረርሽኙ ፕላስቲክ ወጥረው በሚኖሩበት መጠለያ ውስጥ ልብስ ስለማይለብሱና ከክረምቱ ጋር ተደማምሮ ብርዱ ከፍተኛ ስለሆነ የመጣ እንደሆነም ይናገራሉ። የአካባቢው ባለስልጣናት አማሮችን ለይተው እንዳገለሏቸው ተናግረዋል። የታማሚዎች ቁጥር ከ700 በላይ መሆኑን መረጃዎች ያመላክታሉ። በጊምቢ በአንዳንድ የመንግስት ባለስልጣናት የሚደገፈው ኦነግ ሸኔ ካደረሰው የጅምላ ጭፍጨፋ አምልጠው ከቀያቸው የተፈናቀሉ አማሮች ከ7000 በላይ መሆናቸውን መረጃዎች ጨምረው አመላክተዋል። ከሳምንት በፊት በወሊድ ላይ የነበሩ ሁለት እናቶች ሕክምና ተከልክለው ከነ ጨቅላ ልጆቻቸው መሞታቸው የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን የደረሰን ዜና አለ፣ ወደዛ አመራለሁ። በቄለም ወለጋ ሀዋ ገላን ወረዳ የኦነግ ሸኔ ታጣቂዎች ዳግም ጥቃት መፈጸማቸው ተሰምቷል። በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በዛሬው ዕለት የኦነግ ሸኔ ታጣቂዎች በከፈቱት ጥቃት ቢያንስ ከ200 በላይ በርካታ ንጹሐን ዜጎች ሕይወት እንዳለፈ የአካባቢው ነዋሪዎች ለዳጉ ጆርናል ተናግረዋል። ስማቸው እንዲጠቀስ ያልፈለጉ ምንጭ እንደተናገሩት በዛሬው ዕለት የሽብር ቡድኑ በከፈተው ጥቃት ቁጥራቸው በውል የማይታወቅ ንጹሐን እንደተገደሉ ነግረውናል። እንዲሁም በጥቃቱ በርካታ ሕጻናትና እናቶች መገደላቸውንም ተገልጿል። የሽብር ቡድኑ በአካባቢው ሲሰፍር ኃይሉ ብዛት የነበረው በመሆኑ በአካባቢው የሚገኙ የሚሊሻ የጸጥታ ኃይሎች ተጨማሪ ኃይል እስኪመጣ ወደ አካባቢው መግባት እንዳልቻሉም ነዋሪዎቹ አንስተዋል። በጥቃቱ ምን ያህል ሰዎች ሕይወታቸው በትክክል እንዳለፈ በውል ባይታወቅም ቁጥራቸው ከፍተኛ የሆነ ንጹሐን ተገድለዋል ተብሏል። በዚህም በአጠቃላይ ከ200 በላይ እንደሆኑና በተጨማሪም የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞቹም ከአካባቢው ለማስወጣት እንደተቸገሩ ነዋሪዎች ይናገራሉ። ሸኔ በሰነዘረው ጥቃት በ5 ሰዓታት ውስጥ በዛሬው ዕለት ከ200 በላይ አማራዎች እንደተገደሉም የአካባቢው ነዋሪዎች ተናግረዋል። መንግስት ሙሉ በሙሉ ፊቱን ሰላም ማስፈን፣ የህዝብን ደህንነት ማስጠበቅና ህግ ማስከበር ላይ ማተኮር አለበት ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ አሳሰበ። የአባቶችና የሃይማኖት ተቋማትን ምክር አለመስማት ፍጻሜው ጥፋት እንደሆነም መጠንቀቅ ይገባል ብለዋል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለኢትዮጵያ ፕሬስ ድርጅት እንዳሳሰቡት መንግስት ሙሉ በሙሉ ፊቱን ሰላም ማስፈንና የህዝብን ደህንነት ማስጠበቅ ላይ በማዞር ህግ የማስከበር ተግባሩን ሊያጠናክር ይገባል ብለዋል። ህዝብ ነግዶ እንዲያተርፍና በሰላም ወጥቶ እንዲገባ በሀገር ሰላም ሊሰፍን ይገባል ያሉት ሊቀ ትጉሃን ቀሲስ ታጋይ ትዕግስት ጥሩ ቢሆንም ከልክ ሲያልፍ ትዕግስት ዋጋ እያስከፈለ መሆኑን ህዝቡ በምሬት እያነሳ በመሆኑ ከምንም ነገር በፊት ሰላም ማስፈን ላይ በትኩረት መስራት አለበት ብለዋል። እንደ ቀሲስ ታጋይ ገለጻ መንግስት ሰው በሰላም ወጥቶ እንዲገባና ያለ ስጋት እንዲንቀሳቀስ ጸጥታን ማስጠበቅ ይገባዋል። ከልክ ያለፈ ትዕግስት መልሶ ጸጥታ ማስጠበቅና ሰላም ማስፈን ይጠበቅበታል። ህዝቡ የራሴን ደህንነት ለማስጠበቅ በሚል ወዳልተፈለገ ሁኔታ እንዳይገባ ጥንቃቄ ማድረግ እንደሚገባበትም ተናግረዋል። የሱዳን ምክትል የውጭ ጉዳይ ሚኒስትር ከኢትዮጵያ አምባሳደር ጋር በዛሬው ዕለት ተወያይተዋል። የሱዳን ምክትል የውጭ ጉዳይ ሚኒስትር ለኢትዮ ሱዳን ሁለትዮሽ ግንኙነት መጠናከር እንደሚሰሩም ቃል ገብተዋል። የሱዳን ምክትል የውጭ ጉዳይ ሚኒስትር አምባሳደር ዳፍላህ አልሐጂ አሊ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አለሙን በዛሬው ዕለት በጽህፈት ቤታቸው ተቀብለው በተለያዩ ጉዳዮች ዙሪያ ተወያይተዋል። አምባሳደር ዳፍላህ አልሐጂ አሊ በሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል የውጭ ጉዳይ ሚኒስትር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው ይታወቃል።
በዚህም የኢትዮጵያ አምባሳደር ይበልጣል አእምሮ አምባሳደር ዳፍላህ የሱዳን ምክትል የውጭ ጉዳይ ሚኒስትር ሆነው በመሾማቸው እንኳን ደስ አለዎት ብለዋቸዋል። የኢትዮጵያ አምባሳደር ለገለጹላቸው የደስታ ምኞት ያመሰገኑት ምክትል የውጭ ጉዳይ ሚኒስትር በበኩላቸው ሁለቱም ሀገራት ካላቸው ታሪካዊ ትስስር እንዳላቸው አስታውቀዋል። የኢትዮጵያ ሱዳን የሁለትዮሽ ግንኙነት ለማጠናከርና ጥቅም ለማስከበር እንደሚሰሩም ምክትል የውጭ ጉዳይ ሚኒስትሩ ቃል ገብተዋል። ሱዳን በቅርቡ በኢትዮጵያ የተገደሉ ወታደሮቿን አስመልክታ ባወጣችው መግለጫ በካርቱም ያለውን የኢትዮጵያ አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንዲቀበልም ማስታወቁ ይታወሳል። ሆኖም ግን የዛሬው የሱዳን ምክትል የውጭ ጉዳይ ሚኒስትር እና የኢትዮጵያ አምባሳደር ውይይት በዚህ ጉዳይ ላይ ምን እንደተባባሉ እስካሁን የተገለጸ ነገር የለም። በአዲስ አበባ ከተማ 8 የነዳጅ ቦቴዎች መወረሳቸው ተሰማ። የአዲስ አበባ ከተማ ንግድ ቢሮ ሆን ብለው የነዳጅ እጥረት እንዲከሰትና ከመንግስት የተሰጠውን መመሪያ ደንብ ችላ በማለት ከሕግ ውጭ ነዳጅ የጫኑ ቦቴዎች ወደ ከተማ እንዳይገቡ ያደረጉ 8 የነዳጅ ድርጅቶች ቦቴዎችን መውረሱን አስታውቋል። እነዚህን ቦቴዎች በዛሬው ዕለት በጸጥታ ኃይሎችና በህብረተሰቡ ጥቆማ በመውረስ የጫኑትን ነዳጅ በነዳጅ ማደያዎች በኩል እንዲከፋፈል ማድረጉን ቢሮው አስታውቋል። የንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ይህንን አስመልክተው በሰጡት መግለጫ 8 የነዳጅ ቦቴዎች ተደብቀው የተያዙት በጸጥታ ኃይሎችና በህብረተሰብ ትብብር ነው። ሕግ አክብረው በማይሰሩና በትክክል ስራቸውን በማይወጡ የነዳጅ ድርጅቶች ላይ እርምጃው ተጠናክሮ እንደሚቀጥልም ኃላፊው ገልጸዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም ሌሎችም በድጋሚ በአካል ፍርድ ቤት ቀርበው የመከላከያ ምስክርነታቸውን እንዲያቀርቡ ትዕዛዝ ተሰጠ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎችም በሜጀር ጀነራል ክንፈ ዳኘው የመርከብ ግዥና እርሻ መሳሪያ ክስ ላይ የመከላከያ ምስክርነታቸውን በአካል ቀርበው እንዲያሰሙ በድጋሚ ትዕዛዝ ተላልፎባቸዋል። ቀደም ሲል በ virtual ቴክኖሎጂ እንዲመሰክሩ ታዞ የነበረው ትዕዛዝ ተቀይሮ ነው በአካል ቀርበው እንዲመሰክሩ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሚከሰስና ጉዳዮች ወንጀል ችሎት የያዘው። ከ2 ወር በፊት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክር ተደጋጋሚ እንዲቀርቡ ትዕዛዝ ተሰጥቶ ባለመቅረባቸው ምክንያት ታስረው እንዲቀርቡ መታዘዙም ይታወሳል። መጥሪያ ሳይደርሰኝ ታስሬ እንድቀርብ የተሰጠኝ የፍርድ ቤት ትዕዛዝ ተገቢ አይደለም ሲሉ ከኢትዮጵያ ውጭ እንደሚገኙና የስራ ጫና እንዳለባቸው አመላክተው በአካል ለመቅረብ እንደሚቸገሩ በመግለጽ ባሉበት ቦታ የምስክርነት አሰማሙ virtual ቴክኖሎጂ እንዲሆንላቸው ጠይቀው ነበር። በዚህም ጥያቄያቸው ላይ ከከሳሽ አቃቢ ሕግም ከሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም ከሰተ በኩል መቃወሚያ አልቀረበም። ፍርድ ቤቱም የኃይለማርያም ደሳለኝ ቋሚ ምስክርነትን ለመስማት የሚቻልበትን ሁኔታ ለማመቻቸት የት አገር የት ቦታ በምን ሰዓት እንደሚገኙ የተከሳሽ ጠበቃ በዝርዝር ጽሑፍ ገልጸው እንደነበር የሚታወስ ነው። የኬንያ መንግስት ሞምባሳ፣ ላሙና ኪሱሙ ወደቦችን የኤሚሬቶች የዱባዩ ወደቦች ኩባንያ እንዲያስተዳድራቸው በሚስጥር እንደተስማሙ የአገሪቱ ጋዜጦች ዘግበዋል። ሚስጥራዊው ስምምነት የተደረሰው ባለፈው መጋቢት ፕሬዚዳንት ኡሁሩ ኬንያታ ኤሚሬቶችን በጎበኙበት ጊዜ ነው ተብሏል። መንግስት ግን ሚስጥራዊ ስምምነት ላይ እንዳልደረሰ ገልጦ የዱባዩ ኩባንያ ግን ሶስቱ ወደቦች ለማስተዳደር መጠየቁን አምኗል። ሚስጥራዊ የተባለው ስምምነት ተግባራዊ ከሆነ ዱባይ በላሙ ወደብ 500 ሄክታር ልዩ የኢኮኖሚ ቀጠና ታቋቁማለች። በተያያዘ ዜና ኬንያ ከዲሞክራሲያዊት ኮንጎ ሪፐብሊክና ሩዋንዳ መካከል ለተፈጠረው ወታደራዊ ፍጥጫና ለምስራቃዊ ኮንጎ ጦርነት ለመፍታት የጀመረችውን ጥረት አሜሪካ እንደምትደግፍ ማሳወቋን ዘ ኢስት አፍሪካ ዘግቧል። ኬንያ በምስራቅ አፍሪካ የኢኮኖሚ ማህበረሰብ ፕሬዝዳንትነቷ የተነሳ በቅርቡ ናይሮቢ ላይ በጠራችው የቀጠናው የመሪዎች ጉባኤ የኮንጎና የሩዋንዳ ፕሬዝዳንቶችን ፊት ለፊት አገናኝታ ነበር። የኢኮኖሚ ማህበረሰቡ በኬንያ ጥያቄ ምስራቃዊ ኮንጎን የሚያረጋጋ ጦር ለማሰማራት መወሰኑም ይታወሳል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ የመንግስት ግልበጣ በተደረገባቸው በሶስት አባል ሀገራቱ ላይ ጥሎት የነበረውን እገዳ አነሳ።
ኢኮዋስ በማሊ፣ ጊኒና ቡርኪና ፋሶ ጥሎት የነበረውን እገዳ ነው ያነሳው። በጋና አክራ ጉባኤውን ያደረገው ቀጠናዊ ተቋም በወታደራዊ አገዛዝ ስር የወደቁት ሀገራት ላይ ጥሎት የነበረው ምጣኔ ሀብታዊ እገዳ ማንሳቱን በዛሬው ዕለት አስታውቋል። ሆኖም ሀገራቱ አሁንም ከአባልነት እንደታገዱ ይቆያሉ ብሏል ኢኮዋስ። እገዳው ምርጫ እስከሚያካሂዱ ድረስ የሚዘልቅ ነው። እንደ ቀድሞው የተቋሙ ኮሚሽን ፕሬዚዳንት አይቮሪ ኮስታዊ ፖለቲከኛ ዣን ክላውድ ካሲ ብሩ ገለጻ። የተቋሙ አባል ሀገራት መሪዎች ዓለም አቀፍ ማህበረሰብ ለሀገራቱ ድጋፍ እንዲያደርግ ጠይቀዋል። መሪዎቹ በማሊ ወታደራዊ ጁንታ የቀረበላቸውን የሽግግርና ምርጫ ፍኖተ ካርታ ተቀብለዋል። ፍኖተ ካርታው በኮሎኔል አሲሚ ጎይታ የሚመራው ወታደራዊ መንግስት ከ2 ዓመታት በኋላ በፈረንጆቹ መጋቢት 2024 ላይ ፕሬዝዳንታዊ ምርጫ ለማካሄድ ውጥን እንዳለው የሚያሳይ ነው። የጊኒና ቡርኪና ፋሶ ወታደራዊ መንግስታት ይህንን ማድረጋቸውም ነው የተነገረው። ሆኖም የምርጫውን ቀን በውል አላሳወቁም። ኢኮዋስ በሀገራቱ ላይ የንግድና ሌሎችንም የትራንስፖርት ግንኙነቶች አቋርጦ መቆየቱ የሚታወስ ነው። በዚህም ሀገራቱ ለከፋ ምጣኔ ሀብታዊ ድቀት ተዳርገው እንደነበር ይታወሳል። በመጨረሻም ዩክሬን ወደ ሩሲያ ከተማ የባሊስቲክ ሚሳኤል ማድረጓ ተሰማ። ዩክሬን በሩሲያ ቤልግሬድ ከተማ ላይ በባሊስቲክ ሚሳኤል ጥቃት መፈጸሟን የሩሲያ መከላከያ ሚኒስትር አስታውቋል። የሩሲያ መከላከያ ሚኒስትር ባወጣው መረጃ ዩክሬን የሩሲያ የድንበር ከተማ በሆነች ቤልግሬድ ከተማ ላይ ቶችካ ዩ የተባሉ የሶስት የባሊስቲክ ሚሳኤል ነው ያወናጨፈችው። ሩሲያ ሶስቱንም ሚሳኤሎች በአየር ላይ ያመከነች ቢሆንም የአንዱ ሚሳኤል ፍንጣሪ መኖሪያ ቤቶች ላይ ወድቆ ጉዳት ማድረሱን አስታውቃለች። የክልላዊ አስተዳደር ቪያችስላቭ ግላዲኮ እንደተናገሩት በጥቃቱ ሶስት ሰዎች መሞታቸውንና አራት ሰዎች ላይ ደግሞ ጉዳት ማድረሱን አስታውቀዋል። በጥቃቱ ከሞቱት ውስጥ ሶስቱ ዩክሬናውያን ሲሆኑ አንድ ደግሞ የሩሲያ ዜጋ መሆኑንም ገልጸዋል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝነው ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። እስከዚያው ሰላም።